ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እሺ፣ ዛሬ የማሳያችሁ ማለት ነው፣ በተደጋጋሚ በጣም ብዙ ልጆች በቴሌግራም እየጠየቃችሁኝ ያላችሁ ጥያቄ ያለ ማለት ነው። እሱም ቻናል ምሳሌ አሁን በ group ላይ የምንሰራ ከሆነ ግዴታ ወደ 10 account ከዛ በላይ ያስፈልገናል። ነገር ግን የቻናል account መክፈት ያልቻላችሁ ወይንም ደግሞ በተደጋጋሚ ቻናሎችን መክፈት አልቻልንም ላላችሁ ነው ይህን ጥያቄ መልስላችሁ ማለት ነው። እንግዲህ መጀመሪያ ምን ማድረግ አለብን? Setting ውስጥ እንገባለን ማለት ነው። Channel normal channel ራሱ ለመክፈት setting ውስጥ ገብተን ነው የምንከፍተው። ብዙዎቻችሁ ቻናላችሁ የተዘጋባችሁ አላችሁ። አከፋፈቱን ደግሞ ያላወቃችሁ፣ ምናልባት ሰው ከፍቶላችሁ ኢሜይላችሁና password ኣችሁ ሌላ ሰው ጋር ሆኖ በማታውቁት መንገድ ቻናላችሁ ለተዘጋባችሁ ልጆችም ይጠቅማል። ራሳችሁን ችላችሁ ራሳችሁ መክፈት ትችላላችሁ ማለት ነው። በነገራችን ላይ በዚህ አጋጣሚ መናገር የምፈልገው ቻናል በምትከፍቱ ሰዓት ራሳችሁ መክፈት አለባችሁ። በጣም ብዙ YouTube ላይ search አድርጋችሁ ማግኘት ትችላላችሁ። እንዴት አድርገን የ YouTube channel account መክፈት እንችላለን ብላችሁ ከጻፋችሁ የተለያዩ ሀገራቶችም የሰሩት አለ ማለት ነው። የተለያዩ ሀገር ዜጎች እንደ ህንድ፣ ፓኪስታን፣ የተለያዩ በእንግሊዘኛ ማለት ነው ማውጣት ይችላል። እንዲሁም ደግሞ በጣም ትላልቅ YouTuber ኦች የኛ ኢትዮጵያኖች በጣም ምርጥ ቅን የሆኑ ሰዎች ሰርቶ upload ያደረጉ አለ። Search በምታደርጉ ሰዓት ይወጣላችኋል። እሱን እያያችሁ መክፈት ትችላላችሁ ራሳችሁ ማለት ነው። ኢሜይላችሁንና password ኣችሁን ለማንም ሰው ልትሰጡ አይገባም። እናንተ ብቻ ናችሁ ማወቅ የምትችሉት። ብሆንና ለሰው ብትሰጡ ራሱ ምናልባት መስተካከል ነገር ኖሩትና ቅን ሰዎች ካሉና የማስተካከልላችሁ ያስተካክሉናል ብላችሁ በእምኔታ አምናችሁ የ password ቁጥራችሁን password ኣችሁን እና ኢሜይላችሁን የምትሰጡ ከሆነ ያ ሰው አስተካክሎ ከጨረሰ በኋላ ቶሎ ብላችሁ password መቀየር ትችላላችሁ። Password ግድብ የለውም። በፈለጋችሁ ጊዜ change ማድረግ ትችላላችሁ ማለት ነው። Password ኡን ቶሎ መቀየር አለባችሁ። እና በእርግጥ መልካም ሰዎች አሉ፣ ከራሳቸው አስበልጦ የሰው እድገትን የሚፈልጉ፣ የሰው ለውጥን የሚፈልጉ በጣም መልካም መልካም ወንድሞች አሉ፣ ፈጣሪያቸውን የሚፈሩ ማለት ነው። ያም ሆኖ ደግሞ በጣም እኛ እንዳንለወጥ ወይ ደግሞ ሰው ሰርቶ እንዳይለወጥ የማይፈልጉ ሰዎች አሉ። በዛን ሰዓት በዛ በ password ኣችሁ ቻናላችሁን ላዘጉባችሁ ይችላሉ፣ ሊዘጉባችሁ ይችላሉ፣ ወደ ራሳቸውም ላዞሩ ይችላሉ። እናንተ በማታውቁ መንገድ password ኡን ቀይሮ ኢሜሉን password ኡን ብቻ ቀይሮ ወደ ራሳቸው ማዛወር ይችላሉ ማለት ነው። እዚህ ላይ ጥንቃቄ አድርጉ። ያው በጣም ብዙ ልጆች እየተሸወዱና ቻናላቸውም የተዘጋባቸው ብዙዎች ያናገራችሁ ስላላችሁ ነው ማለት ነው ይሄን የምለው። ስለዚህ በጥንቃቄ ነው ቻናላችን መያዝ ያለብን፣ ራሳችንን ከፍተን መያዝ ያለብን። በምንከፍት ሰዓት ደግሞ የማይጠፋ ደብተር ላይ ኢሜይላችንና password ኣችን በስነ ስርዓቱ ጽፈን ማስቀመጥ አለብን። የተለያየ ጊዜ ልጠይቀን ስለምችል ማለት ነው። እሺ፣ አሁን ወደ account አከፋፈቱ እንሄዳለን ማለት ነው። መጀመሪያ setting ውስጥ ነው የምንገባው ማለት ነው። Setting ውስጥ እንገባና እዚህ ጋር account እንላለን። Account የምለውን አንዴ okay እንለዋለን። ከዛ add account ይላል። ከዛ እዚህ ጋር ጉግል የምላለ ጉግል የምለውን okay እንለዋለን። እንዲህ ይሄ በሚመጣ ሰዓት password የሚለው የስልካችሁ password የዘጋችሁበትን እሱን ነው የምጠይቃችሁ ማለት ነው። ስልካችሁን ስትገቡ የምትከፍቱበትን እሱን ይጠይቃችኋል። ትከፍታላችሁ ማለት ነው። በሱ password በምጠይቃችሁ ሰዓት ሌላ password የጠየቃችሁ እንዳይመስላችሁ ለማለት ፈልጌ ነው። ሌላው ደግሞ አሁን እንግዲህ እዚህ ጋር በመጣን ሰዓት ኢሜል ይጠይቀናል። ኢሜል አሁን እናንተ ሌላ ኢሜል ከፍታችሁ ካላችሁ ወይ ሌላ ስልክ ላይ ከዚህ በፊት ከፍታችሁ password እና ኢሜሉን የምታውቁ ከሆነ እዚህ ጋር ኢሜላችሁን ታስገባላችሁ። ኢሜላችሁን ካስገባችሁ በኋላ next ትሉታላችሁ። ከዛ password ይጠይቃችኋል። Password ታስገባላችሁ ማለት ነው። ይሄ ማለት ተከፍቶ የተቀመጠ ቻናል ካላችሁ ነው ማለት ነው። ከፍታችሁ የተቀመጠ ቻናል ካላችሁ ወረቀት ላይ ይዛችሁ password እና ኢሜይሉን የምታውቁ ከሆነ ማለት ነው። ነገር ግን አዲስ channel create በምናደርግ ሰዓት ወይም በምንከፍት ሰዓት create account ይላል ማለት ነው። ከዛ for myself ይላል፣ to manage my business ይላል። እኛ ግን የምንፈልገው ለራሳችን ስለሆነ for myself ምለውን አንዴ okay እንለዋለን። ይሄው እዚህ ጋር መጣ። First name ይለናል። የራሳችንን ስም ነው። Last name የፈለጋችሁትን፣ ግዴታ ስም መሆን የለበትም። የፈለጋችሁትን ነገር ማድረግ ትችላላችሁ ማለት ነው። እኔ ምሳሌ God is God ብዬ እንትን ልበለው ልጻፈው። ምሳሌ ነው ዝም ብዬ እየሰጠኋችሁ ያለሁት። ይሄ ምሳሌ ይሄ ስሜ ነው ማለት ነው። ይሄ እዚህ ጋር God ያልኩም ምሳሌ ነው። ይሄ ደግሞ my love የምለው ይሄኛው ደግሞ የአባቴ ስም ነው ልበለው። ምሳሌ ነው እየነገርኳችሁ ያላችሁት። ይሄን ደግሞ ካልፈለግኩኝ ምሳሌ ሁለቱንም አጥፍቼ ደግሞ ሌላ የሰው ስም ወይ ስሜን መጻፍ እችላለሁ። አቤ ማለት እችላለሁ። መልሼ ደግሞ እዚህ ጋር የአባቴን ስም መጻፍ ካልፈለግኩኝ ዝም ብዬ ደግሜ አቤ ማለት እችላለሁ ማለት ነው። ደጋግሜው ማለት ነው። ወይ ደግሞ መለያ ቁጥር 21፣ ቁጥር 21 መጻፍ እችላለሁ። የፈለጋችሁትን እናንተ የመረጣችሁትን ማስገባት ትችላላችሁ። ከዛ በኋላ next እንለዋለን። ከዛ ወር ይጠይቀናል። የተወለዳችሁትን ወር ይጠይቀናል። እዚህ ጋር ብዙ አለ። January፣ February፣ March ሁሉም አለ። እኔ እስቲ March ን መርጣለሁ። ግን እዚህ ጋር በምትሞሉ ሰዓት እድሜያችሁ ከ18 በላይ መሆን አለበት። ይሄ ማለት ዓመተ ምህረት 19 ከሰባ በላይ፣ ከ1970 በላይ መሆን አለበት። ከ18 ዓመት በታይ ከሆነ አይቀበላችሁም። ምሳሌ ቀን ነው እዚህ ጋር ይጠይቀኝ ያለው፣ ቀን 22 ልበለውና year ይለኛል። እኔ የተወለድኩበትን ጊዜ ነው እየጠየቀኝ ያለው። ያው የፈለኩትን ማድረግ እችላለሁ። ከ18 ዓመት በላይ መሆን አለብኝ ማለት ነው። 74 ልበለው። ምሳሌ ነው እየሰጠኋችሁ ያለሁት ማለት ነው። ከዛ female male ይለኛል። ያው እኔም እንትን የምለው female ን ነው የምትመርጡት ማለት ነው። ከዛ አሁንም next። ከዛ ይሄው ኢሜይላችሁ ደግሞ ይሄ ነው ማለት ነው። ኢሜይላችሁ ይሄው እዚህ ጋር ይሄ እኔ መጣ አቤ 481 አቤ አቤ ያለና ደግሞ ይሄው እዚህ ጋር ተመራጭ ነው ያለው መማሪያ የሰጠኝ ማለት ነው። ከሁለት አንዱ መምረጥ ትችላላችሁ እናንተ። ይሄ አሁን አንዱ ብዘጋባችሁ እዚህ ጋር ያለው አልከፍት ብላችሁ በአንደኛው መክፈት ትችላላችሁ። ይሄንን ሙሉ ለሙሉ መጻፍ አለባችሁ፣ ጽፋችሁ መያዝ አለባችሁ ደብተር ላይ ማለት ነው። ከዛ እኔ ግን አሁን የምመርጠው አንደኛው ላይ ያለውን አንዴ okay እለዋለሁ። ከዛ አሁን እዚህ ጋር መጣና next እለዋለሁ። Password ጠይቀኝ። አሁን password ነው እንግዲህ የምናስገባበት። Password ደግሞ ቻናል ትክክለኛ ቻናል የምትከፍቱ ከሆነ፣ ማለት YouTube የምትሰሩበት ቻናል መክፈት ከፈለጋችሁ ጠንከር ያለ password መሆን አለበት። ምሳሌ digit ኡ ወደ 14 ምናምን ቢሆን በጣም አሪፍ ነው። በቀላሉ ሊዘጋ አይችልም። በቁጥር ደግሞ አታድርጉ። ምሳሌ እኔ የስሜን ባደርግ ከዛ እዚህ ጋር እችኛዋን እጠቀማታለሁ ማለት ነው። ይህን ትጠቀሙና ቁጥር ታስገባላችሁ። ምሳሌ እኔ ምሳሌ ነው ያው እየሰጧችሁ ያለሁት ይኸው በዚህ መልኩ ማለት ነው። ከዛ next ትሉታላችሁ። አሁን ቁጥር ጠየቀኝ፣ number አስገቢ ያለኝ፣ ግን እኔ ቁጥር ማስገባት አልፈልግም። ስላልፈለግኩኝ skip የምለውን okay እለዋለሁ አንዴ ማለት ነው። ይሄው ተከፈተ። ይሄው እዚህ ጋር አሁንም next እንለዋለን። ከዛ እታች እንመጣና I agree፣ ይሄንን I agree የምለውን ድረስ ካልነካችሁ አይከፍትላችሁም። I agree እለዋለሁ። ይሄው ተከፈተ። አሁን ደግሞ መልሼ አሁንም እንደገና ሌላ ቻናል መክፈት ትችያለሽ ይለኛል ማለት ነው። አሁንም ሌላ እንደገና ሌላ channel add አድርጌ ይኸው አሁንም መልሼ እዛ ጉግል የምለው ጋር ገብቼ ተጨማሪ አሁንም ይኸው እየጠየቀኝ ነው ያለው። እዚህ ጋር create የምለው ጋር እንዲ okay ልና አሁንም ተጨማሪ መክፈት እችላለሁ ማለት ነው። በአንድ ስልክ ላይ እስከ 20 account መክፈት ትችላላችሁ። በዚህ መልኩ ነው የምከፍቱት። ያልገባችሁ ካለ፣ ጥያቄ ካላችሁ በ comment ላይ አስቀምጡልኝ። የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። መልካም የስራ ጊዜ ይሆንልን።